በታች ከምድርም በላይ በጣም ልትሆኗቸው የምትናፍቋቸው ሰዎች በፊታችሁ ቢኖሩም ያለ ኢየሱስ ከሆኑ መጽሐፍ ቅዱስ እንዲህ ይላል፣ ተስፋ እንደሌላቸው እንደ አሕዛብ አትመላለሱ ይላል። ምንም ቢኖራቸው እግዚአብሔር የሚላቸው ተስፋ የላቸውም ነው የሚለው። ዛሬ በእርግጠኝነት ልነግራችሁ የምፈልገው እናንተ ተስፋ አላችሁ። አረ አማኝ አሜን ይበለኝስ። ተስፋችን ከኪሳችን የጀመረ ሳይሆን ከመስቀሉ ስራ ነው የጀመረው። የእግዚአብሔርን ቃል አነብላችኋለሁ ከማቴዎስ ወንጌል ምዕራፍ 13 ቁጥር 44። የእግዚአብሔር መንግስት ደግሞም መንግስተ ሰማያት በእርሻ ውስጥ የተሰወረ መዝገብ ትመስላለች። ሰውም አግኝቶ ሰውሮ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያንን እርሻ ገዛ። ደግሞም መንግስተ ሰማያት መልካምን ዕንቁ የሚሻ ነጋዴ ትመስላለች። ዋጋዋም እጅግ የበዛ እንደሆ ዕንቁን ባገኘ ጊዜ ያለውን ሁሉ ሸጠና ገዛት ይላል። የማቴዎስ መጽሐፍ 28 ምዕራፎች አሉት። ተከታተሉኝ እኔን። በ28 ምዕራፎች ውስጥ አንድ የስነ መለኮት ሰው እንደዚህ ብሎ ይናገረዋል። ይህ ሰው ለእኔ role model ነው። ራቢ ዘካሪያ ይባላል። የ Christology ጽንሰ ሀሳብ አስተማሪ ነው። 34 ጊዜ የእግዚአብሔር መንግስት በማቴዎስ ወንጌል ተጠቅሷል ብሎ ይናገራል። ሌሎቹ ግን የእምነት አባቶች ማቴዎስ ወንጌል 33 ጊዜ በተገለጠ መንገድ የእግዚአብሔርን መንግስት ዘግቧል። የማቴዎስ ወንጌል በአጠቃላይ በአምስት ሀሳብ የተዋቀረ ነው። በስፋት ሊነግረን የፈለገው፣ ተከታተሉኝ፣ ጆሮቻችሁን ስጡኝ። በጣም ጠለቅ ወዳለ ሀሳብ ውስጥ ይዣችሁ ገባለሁ። የእግዚአብሔርን መንግስት ብቻ፣ እንደውም ከማርቆስ፣ ከዮሐንስ፣ ከሉቃስ ለየት የሚያደርገው ማቴዎስ 34 ጊዜ በ28 ምዕራፍ ሰፊ ሽፋን ሰጥቶት ስለ እግዚአብሔር መንግስት አውርቷል። የእግዚአብሔር መንግስት የሚለውን ነገር እንግዲህ ስትማሩ ሶስት ነገር ሊሰጧችሁ እንደሚችሉ አስባለሁ። አንደኛ ንግስናውን፣ ሁለተኛ አገዛዙን፣ ህገ መንግስቱን፣ ሶስተኛ ህገ መንግስቱ የሚመራበትን nation ን፣ ህዝቡን። ሶስት ነገር የያዘ ነው፣ መዋቅር ነው ወይም ኃይሉ የሚገለጥበት ነው ልትባሉ እንደምትችሉ አስባለሁ። እኔ ግን ዛሬ የምነግራችሁ ለምን ማቴዎስ መንግስት መንግስት እያለ አወራ? ለምን መንግስት እያለ መለፍለፍ ፈለገ? በጣም ሰፊ ሽፋን ለምንድን ነው ስለ እግዚአብሔር መንግስት መስጠት የፈለገው? ጠለቅ ያለ ታሪክ አለው። የተጻፈው ለአይሁድ አማኞች ነው። በክርስቶስ ኢየሱስ ላመኑ ለአሕዛቦች አይደለም የተጻፈው፣ ለአይሁድ አማኞች ነው የተጻፈው። አንድ አይሁዳዊ ያመነ ያላመነ እነሱ ብቻ አይደለም፣ apostle ኦቹ ሐዋርያቶቹ በሙሉ ያለባቸው ጥያቄ ነው ይሄ መንግስት የሚለው ጥያቄ። የመንግስት ጥያቄ በጣም ሐዋርያቱ ጭምር ሳይቀር ኢየሱስ ከሞት ከተነሳ በኋላ የጠየቁት የመጀመሪያ ጥያቄ ይህን ጥያቄ ነው። በኋላ እመጣላችኋለሁ። ለምንድን ነው የእግዚአብሔር መንግስት እያለ ለአይሁድ አማኞች የሚነግራቸው ካላችሁኝ፣ ዓለም በሙሉ በሮም አገዛዝ ስር ወድቆ ነበር። ዓለም በሙሉ ከጥቂት ሀገሮች በስተቀር በሮም አገዛዝ ስር ወድቆ ነበረ። ግዛቱም ከምዕራብ ከአትላንቲክ ውቅያኖስ ጀምሮ እስከ ኤፍራጥስ ወንዝ ድረስ፣ እስከ ቀይ ባህር ድረስ፣ በስተደቡብ ደግሞ ሳራ በረሃን ድረስ ግዛቱን አስፍቶ አጎስጦስ ቄሳር የሚባለው እነ ጁሊያስ ቄሳር ምድርን በብረት ብትር እየቀጠቀጡ ነበር። ያ እጣ ፋንታ ከደረሰባቸው አንዱ አይሁድ ነው። ተወስዶባቸዋል። መንግስት ባልተገረዙ እየተመሩ ነው። እየሰማችሁ ነው። ባልተገረዙ እየተመሩ ነው። ወስደውባቸዋል። በሀገራቸው መወሰን አይችሉም። በሀገራቸው ተወስዶባቸዋል። በቅኝ ግዛት ውስጥ ነው ያሉት። ስለዚህ ለነሱ የእግር እሳት ነው። ካያችሁ ሐዋርያት ሥራ ምዕራፍ 1 ላይ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ስንት ቀን ነው በትንሣኤ አካሉ ስለ እግዚአብሔር መንግስት ነገር የነገራቸው? 40 ቀን ነው የነገራቸው። ያውም በትንሣኤ አካል፣ ሞት በማይዘው አካል፣ ግድግዳ በማይዘው አካል፣ ኪሎ ሜትር በማይዘው አካል 40 ቀን ለ messenger ኦቹ ለነ ማርቆስ፣ ለነ ማቴዎስ፣ ለነ ጴጥሮስ፣ ለነ ዮሐንስ የእግዚአብሔርን መንግስት ነገር 40 ቀን፣ 40 ቀን፣ 40 ቀን ነግሯቸው፣ 40 ቀን ነግሯቸው ከጨረሰ በኋላ ምን እንዳሉ ታውቃለህ? አንዱ እጁን አወጣ፣ እጁን አወጣ። Look፣ እኔን ይሁን፣ ጌታ ሆይ አሉ። አቤት። ለእስራኤል፣ ለምን እነሱ እነ ጁሊያስ ቄሳር እየመቷቸው ነው። ለእስራኤል የበሬ ቀንድ ለማታክል ማለት ነው። ለእስራኤል መንግስትህን የምትመልሰው መቼ ነው አለ። እሱ ደግሞ እኔ ወሩንና ቀኑን አታውቁም ማለት ነው። የአይሁድ አማኞች የሉዓላዊነት ጥያቄ አለባቸው። ሰውየው ከዚህ ከሰፈር mentality እያወጣቸው ነው። ከሰፈር እሳቤ እያወጣቸው God kingdom አለ፣ የእግዚአብሔር አገዛዝ አለ። የተጠራችሁት የሆነች ከሆነች ድንበር የሆነች ድንበር ለማስመለስ አይደለም። እናንተ ክርስቶስን ስታገኙ ጥሩ ሰው ልትሆኑ ሳይሆን ዘላለማውያኖች፣ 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 ዘላለማውያኖች እንድትሆኑ ነው ብሎ ከዛ intention ነው፣ ከዛ intention ነው ማቴዎስ የተጻፈው። ላሳያችሁ ምን ያህል ምጥ ጸሐፊው ማቴዎስ እግሩ ውስጥ ጫማ ውስጥ እግሬን አስገባውና ምን ያህል የእግዚአብሔርን መንግስት ለማስረዳት ምጥ እንደያዘው በ13 ምዕራፍ ውስጥ ማቴዎስ 13 ላይ የእግዚአብሔርን መንግስት እንዴት አድርጎ እንደገለጠው፣ አንደኛ መንግስተ ሰማያት በእርሻ ውስጥ መልካምን ዘር የዘራ ሰው ትመስላለች አለ። አንድ በሉ። ሁለተኛ መንግስተ ሰማያት ሰው ወስዶ በእርሻ የዘራች የሰናፍጭ ቅንጣት ትመስላለች አለ። ሁለት በሉ። መንግስተ ሰማያቱ ይልና ሶስተኛ ደግሞ እንደዚህ ይላል፣ ሴት በዱቄ በእንትን ውስጥ የሰወራት ምን እርሾት በቃ ያልመሰለው የለም። By the way ማቴዎስ ላይ ያለው የእግዚአብሔር መንግስት የተመሰለ ነው። በአቦቀለምሲስ ነው የተጻፈው፣ የሆነ አይደለም። Lecturer ኡ ነው የገለጠው፣ ጳውሎስ ነው። ቅድም ሲነበብ የእግዚአብሔር መንግስት በመብልና በመጠጥ አይደለም፣ ከመንፈስ ቅዱስ የሆነ ደስታና ሰላም። አራት ነጥብ፣ አለቀ፣ ዘጋው። ሰውየው በመረብ መሰለ፣ በእርሾ መሰለ፣ በዘር መሰለ፣ በሰናፍጭ መሰለ። እየሰማችሁ ነው። በብዙ ነገር መሰለ። ይሄን ካልኳችሁ አሁን እኔ ወደማስተምረው ልምጣላችሁ። የእግዚአብሔር መንግስት በእርሻ ውስጥ የተሰወረ መዝገብ ነው የሚለው አማርኛችን። የግሪኩ ቃል ቀጥታ ግን የሚወስደው መዝገብ አይደለም። በእርሻ ውስጥ የተሰወረ ሀብት ትመስላለች አለ። ተከታተሉኝ በጌታ። አሁን ምን ብላለች? እስኪ ተሰውራለች በሉ እስኪ። እስኪ ተሰውራለች በሉ እስኪ። Look፣ እዩኝ። በእርሻ ውስጥ ተሰውራለች። ምኗ? መንግስቷ። የእግዚአብሔር መንግስት ማቴዎስ በእርሻ ውስጥ ሰወራት። ጸሐፊው በእርሻ ውስጥ ተሰወረች ይላል። Okay። ነጋዴውም ይላል አንድ ባያት ጊዜ ይልና አንደኛ ደስ አለው ይላል። ሁለተኛስ? ሁለተኛ ምን አደረገ? ያለውን ሁሉ ሸጦ፣ ያለውን ሁሉ ሸጦ look ምን አረገ? ገዛት። እርሻውን አይደለም የሚፈልገው እሱ፣ እርሻ ውስጥ የተሰወረችውን መንግስት ነው የሚፈልገው። ገዛት። እንዴት ገዛ? ተዝናንቶ አይደለም የገዛው። እየሰማችሁ ነው። እንዴት ገዛ? አሽፎ አይደለም የገዛው። ያለውን ሁሉ ሸጦ። ሰውየው ለምን ገዛ? ሀብቱን በሙሉ ባዶ ነው የሆነው።
የሸጠው 100 ሊሆን ይችላል፣ የገዛው ግን አንድ ነው። እየሰማችሁ ነው። ለምንድን ነው የገዛው ካላችሁ አይቷል። እዛ እርሻ ውስጥ የእግዚአብሔር መንግስት አገዛዙ እንዳለ ገብቶታል። ገዛ። ቀጠለና አሁንም ሲመስላት የእግዚአብሔር መንግስት እንቁን እንደምትፈልግ ነጋዴ ትመስላለች። ነጋዴውን ባየ ጊዜ አሁንም እሱ አንድ ነገር ነው ያደረገው፣ ያለውን ሁሉ ሸጦ ገዛ ይላል። ሸጦ የሚል ቃል አለ። ይህን ቃል ፓስተር ጆሲ ከምን ጋር ልታገናኘኝ? በደንብ ነው ማገናኝላችሁ። ከማገናኝላችሁ ከዚህ በኋላ ነው የሚገባችሁ። አሁን ተከታተሉ። ማቴዎስ 19 ታስታውሱታላችሁ። አንድ ባለጠጋ ወደ ኢየሱስ ክርስቶስ መጣ ይላል። ይሄንን ምን እለዋለሁ መሰላችሁ? Good man ነው የምለው። በጣም የሚገርም ሰው ነው። ማናችንንም በህይወት quality ይበልጠናል። ሳይዋሽ የኖረ፣ ሳይሰርቅ የኖረ፣ ሳይሰርቅ እንዴት ሰው ባለጠጋ ይሆናል? ሳያጭበረብር ለካ ይቻላል። ሳይሰርቅ ባለጠጋ የሆነ ሰው ወደ ኢየሱስ ክርስቶስ መጣ ይላል። እየሰማችሁ ነው። ወደ ኢየሱስ ክርስቶስ መጣና እንደዚህ ያለ፣ የእግዚአብሔር መንግስት እንድወርስ ምን ላድርግ አለው። በሕጉ ያለውን እንዴት ታነበዋለህ? በሕጉ ያለውን ጠብቅ አለው። Look፣ እሱ ደግሞ እንዲህ ያለ፣ ከሕፃንነቴ ጀምሮ ሳልሰርቅ፣ ከሕፃንነቴ ጀምሮ ሳልሰርቅ፣ ከሕፃንነቴ ጀምሮ ሳልዋሽ፣ ከሕፃንነቴ ጀምሮ ሳልቀጥፍ፣ ከሕፃንነቴ ጀምሮ የማይገባ ነገር አንተ የምትለኝን በሙሉ ፈጽሜዋለሁ። ኢየሱስ እንዲህ አለው፣ አንድ ነገር ይጎልሃል አለው። Look፣ አሁን ተከታተሉኝ። አንድ ነገር ይጎልሃል አለው። ምንድን ነው የሚጎልህ ሲል ያለህን ሽጥ አንደኛ፣ ለድሃ ስጥ ሁለተኛ፣ ከዛስ ይኸውላችሁ በጣም የሚገርም ቃል ነው። ከዛስ በሰማይ የዘላለም ሕይወት። አሁን የሚያገኘውና የሚሸጠው ነገር አያገናኝም፣ የሚወዳደርም። በሰማይ የዘላለምን ሕይወት ታገኘ፣ በምድር ደግሞ 100 እጥፍ ታጭዳለህ አለው። Bible ይላል ባለጠጋውም እዚህ ማቴዎስ ላይ ምን እንደሚል፣ በሰማይ ዘላለም ሕይወት ታገኛለህ ሲለው ምን ይለዋል መሰላችሁ? እጅግ አዝኖ ይላል። ለምን? እጅግ ባለጠጋ ስለነበረ። ይኸውላችሁ ትምህርቱን እኮ አልተቃወመም። አዘነ። ግዛ እያለው ነው። ሽጥና ግዛ እያለው ነው። እየተረዳችሁ ነው። ሸጠ ግዛ ሲለው እያዘነ ሄደ። Why? ለምን? Hijack ተደረገ። ባለጠግነቱ አነቀው። Kingdom የመጣለትን መንግስት እንዳይገዛ ከለከለው። ስሙኝ ስሙኝ፣ already ሰረቀው። የተባረከበት በረከት ባራኪውን አሳጣው። የገባው እየገባችሁ ነው። አሳጣው። እጅግ አዝኖ። እነዚህ ማቴዎስ ላይ የተጻፉት ያላቸውን ሸጠው ነው የገዙት። እሱ ግን እኔ ለምን አሸጠውስ ብዬ ሳስብ ባለው ነገር መንግስትን ተቀብሎ መኖር እንደማይችል ገብቶታል። አሽጦት ሊሰጠው ነው። ለምን በምድር ሊሰጠው ነው። 100 እጥፍ ይሰጠዋል። የሚሸጠውና የሚሰጠው ነገር አይገናኝም። ታዲያ ይህ ሰውዬ ለምንድን ነው ታዲያ የመጣችው መንግስት ያልገዛው? ለምንድን ነው ያልገዛው? እንዴት እንገዛለን? በኋላ አሳያችኋለሁ። ለምን አልገዛም? ስሙኝ፣ 100% ከሰጪው ጋር ሳይሆን ስጦታው ሙሉ በሙሉ ሰረቀው። Hijack ተሰረቀ፣ ተማረከ፣ ታግቷል። በዛ ነገር ተሰርቋል ሙሉ በሙሉ። ስንቱ ይሁን። ለዚህ እኮ ነው ማቴዎስ አሁን ያነበብኩላችሁ ወደ ላይ ስትወጡ፣ ወደ ላይ ቃሉ ማቴዎስ 13 ወደ ላይ ስትወጡ ምንድን ነው ምሳሌው አሉት። ጭንጫው ምንድን ነው? ድንጋዩ ምንድን ነው? እየሰማችሁ ነው። እሾውስ ምንድን ነው? መልካም እርሻውስ ምንድን ነው ብሎ ሲጠይቁት የድንጋዩ ቃሌን ይሰማል ስለማያስተውል አለ ክፉ ይመጣበትና ይለቅምበታል አለ። እሺ አለ። የጭንጫው ደግሞ ቃሌን በደስታ ይሰማል፣ ሃሌሉያ አሜን እያለ ወንበር ሁሉ እስከ መስበር ይደርሳል። በቃሉ ምክንያት መከራ ሲመጣበት ይሰናከላል።
የእሾህ ግን ያድጋል አለ። ማለት ዛላ ይሆናል፣ ቡቃያ ይሆናል። ከዛስ ፍጹም ሰብል ሊሆን ሲል የዚህ ዓለም የባለጠግነት ሐሳብ ያንቀዋል አለ። ይህን ሰውዬ ያነቀው፣ የመጣለትን መንግስት እንዳይቀበል ያነቀው ነገር ጠላቱ አይደለም፣ ያለው ነገር ነው። ዛሬ ባርካችኋለሁ። ያላችሁን ነገር እሱን የምታከብሩበት እንጂ ከሱ የሚያንቃችሁ እንዳይሆን አይኖቻችሁን መለኮት ያብራላችሁ። ታነቀ፣ መንግስትን መግዛት አልቻለም። እያዘነ ሄደ። ለምን ሄደ? የመጣለትን ምርጫ መቀበል ለምን አቃተው ሲባል እጅግ ባለጠጋ ነበረ ይላል። ነፍሱ ያለው ሰጪው እጅ ላይ ሳይሆን ስጦታው ላይ ነው። ዛሬ ብዙ ሰዎች ለተቀበሉት ህይወት ታላቅ ብድራት ያለውን ድፍረታችሁን ማንም እንዳይወስድባችሁ ተጠንቀቁ የተባሉትን የተቀበሉትን መንግስት ጊዜ የላቸውም። ባገኙት ነገር ተሰርቀዋል። ሰርቋቸዋል ያገኙት ነገር። ለዚህም አንድ ጀግና ሰው ልስጣችሁ። በ100 እጥፍ አይደለም፣ በ1000 እጥፍ አይደለም፣ በሚሊዮን እጥፍ ይበልጠዋል ብዬ አምናለሁ አብርሃምን። እሱ ከብት ቢኖረው ከጉሮኖ ወይም ከከብት ማደሪያ አይበልጥም ሰውየው ባለጠጋው ያለው። አብርሃም ግን Bible እንደዚህ ይላል፣ ምድር ጠበበችው ይላል። በምንና በምን? በወርቅ፣ በከብት፣ በምናምን። ታዲያ አብርሃምን ሰረቀው ወይ? ይሄ ነገር አልሰረቀውም። አብርሃም መኖሪያው አላደረገውም ያንን ነገር፣ መጠቀሚያውን ያደረገው። መኖሪያው ያደረገው የዘላለም አምላክን ነው። ለዚህ ነው የዕብራውያን ጸሐፊ እንደዚህ ይላል፣ ከልጁም አብርሃም ከልጁም ከይስሐቅ ከያዕቆብ ጋር እንደ መጻተኛ በድንኳን ተቀመጠ ይላል። ለምን ሲባል እግዚአብሔር የፈጠራትን የሰራትን ጽኑዋን ከተማን፣ እውነተኛዋን ከተማ፣ ሕያው ከተማን ይጠብቃት ነበር ይላል። ሊሰርቁት እኮ የሚፈልጉት ነገር አለ። እነ ወርቅ አሉ፣ እነ ከብት አሉ። የሚሰርቁት ጊዜ ስጠኝ የሚሉት አሉ። በጣም እሱን የሚፈልጉት ነገር አለ። አብርሃም ዝም በል ይላል። ጊዜ አይሰጥም። ጊዜ የሚሰጠው የተቀበለው ህይወት አለ። እንደዚህ አይነት አማኞች እዚህ ቤት ይወለዳሉ። ለተለያዩ ነገር ጊዜ የሌላቸው፣ ለተቀበሉት ህይወት ጊዜ ያላቸው፣ የሰውን ስራ አፋቸው እንዳያወራ ፍቃዳቸው የሆነ፣ መለኮትን የሚያከብሩ አንድ ሴት ልጅ፣ አንድ ወንድ ልጅ፣ እጅግ ብዙ ልጆች እዚህ ቤት እንደሚወለዱ አምናለሁ። አንድ አማኝ ጮኾ እስኪ አሜን ይበልስ። ስሙኝ፣ በህይወታችሁ መፍራት ያለባችሁ ነገር የከበባችሁን ምርጥ ነገር ነው። ከእግዚአብሔር ካነሰ አባሩት። እነዚህ ሰዎች እነዚህ እርሻ ውስጥ የተቀበረውን ወርቅን ሀብትንና ወርቅን የሚፈልግ ነጋዴ የገዙበት reason ኣቸው የተሰወረውን አይተውታል። ገዙ። ለሚሰርቃቸው ነገር አልተሰረቁም። ወገኖቼ ስሙኝ። ለምንድን ነው ጸሎታችን የደከመው? ለምንድን ነው መንግስት እንዳለው ሰው act ማናደርገው? ለምንድን ነው ብዙ ነገር የተሸከምነው ሲባል ሀሳባችንን ብዙ ነገር ወስዷል። ለምን እንዲህ እንደምላችሁ ታውቃላችሁ? ፊልጵስዩስ መጽሐፍ ላይ እንደዚህ ይላል፣ ብዙዎች፣ ይሄ የሚጽፈው ለአሕዛብ አይደለም ለአማኞች ነው። ብዙዎች የክርስቶስ መስቀል ጠላት የሆኑ ይመስለኛል አለ። Why? ለምን ሲል ሆዳቸው አለ፣ ሆድ መጥፎ ነው፣ ማለቂያ የለውም፣ አምላካቸው ነው ይላል። ክብራቸው በነውራቸው ነው፣ ሀሳባቸው ምድራዊ ነው፣ ምድራዊ ነው። ከፀሐይ በታች ከምድር በላይ መክበር መክበድ፣ ለመክበርና ለመክበድ የማይፈነቅሉት፣ የማይገለብጡት፣ የማይገሉት፣ የማያደርጉት የለም። ጳውሎስ ግን እንደዚህ እኛ ግን አለ ከላይ የሆነ መድኃኒት የሆነውን ክርስቶስ ኢየሱስን እንጠባበቃለን። እኛ በዚህ ዓለም አልተሰረቅንም አለ። ከዚህ ከፀሐይ በታች ከምድር በላይ ያለውን ነገር መጠቀሚያ እንጂ መኖሪያ አላደረግነውም አለ። እኛ መኖሪያ ያደረግነው በጉን ነው አለ። እስኪ በጉ ነው የሚል ጮኾ አሜን ይበለኝስ።
ለዚህ ነው ግዙ የሚላቸው። ለዚህ እኮ ነው ጴጥሮስ፣ ተከታተሉኝ አለ።
ጴጥሮስ ስንት ቀጥፏል፣ እዛ አሳ ቦታ ስንት ቀጥፏል አለ። ያልሰረቀ፣ ያልዋሸ፣ ያልዘሞተ ጴጥሮስ እኮ ራሱ ስንት foul ያውቀዋል። ስንት እዛው እኮ ከተጠራ በኋላ እኮ ከወንድሞቹ ጋር የሚጣላ ነው አለና አንዱ ደቀ መዝሙር እንኪያስ አለ፣ እንኪያስ ማን ሊድን ይችላል አለ። የእኔ አባት ደግሞ እንዲህ አለው፣ ያልሰረቀ አይደለም ይድነው፣ ያመነ ነው። አልገባችሁም? አልገባችሁ? ማን ሊድን ይችላል ሲለው የሚድነው ልንገርህ፣ አዎ የሚያምነው የመስቀሉን ስራ የሚቀበል መንግስት ይሰጠዋል። ላመነማ ሁሉ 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 ይቻለዋል ሲል ጴጥሮስ የወሰነውን ውሳኔ ገባው። ለካ የነገር መብዛትና ማነስ አይደለም፣ የሸጠውን ነገር ገባው። መረብ ሸጦ ነው የመጣው፣ መረብ ጥሎ ነው የመጣው። ቀበል አደረገና ጌታ ሆይ ታዲያ እኛም ሁሉን ጥለን መተናል። የተውነው ነገር አለ። የነገሩ ማነስና መብለጥና ማነስ ሳይሆን ውሳኔ ነው የሚመለከተው። ጊዜን ሰጥተሃል፣ እድሜን ሰጥተሃል። የወሰንከውን የሚያከብር በሰማይ አለ። ጩሁና እስኪ አሜን በል እስኪ። የኔ ኢየሱስ እንደዚህ አለ። የኔ ኢየሱስ እንደዚህ አለ። በዳግም ልደት የሰው ልጅ በክብር በሚመጣበት ጊዜ በ12 ዙፋን ላይ ትፈርድ። ለምንድን ነው horizontal የምታየው? አምነኝ አይደለ እንዴ የተከተልከው አለ። አምኖት የተከተለ አንድ አማኝ ጮኾ አሜን ይበለኝ። ሸጦ ዛሬ ምንድን ነው ሊሰርቀን የሚፈልገው? ከተሰጠን ህይወት ሊያወጣን የሚፈልገው? የዘሩ ጠላት አይደል የሚለው እንክርዳድ ተኝተው እያለ አንተ መልካምን ዘር ዘርተህባቸው ነበር፣ ታዲያ እንክርዳዱ ለምን በቀለ? ጠላት መጥቶ እነሱ ተኝተው ዘራባቸው። ምንድን ነው ያስተኛን? ምን አይነት ሀሳብ ነው የሰረቀን? ከሞተልን ካዳነን ህይወት ከሰጠን የሚበልጥ የለም። ኢየሱስ አንተን ያዳነ አበባ ሰጥቶ አይደለም፣ ሞቶልህ ነው። ከአበባ ይበልጣል፣ ከአበባ ይበልጣል የክርስቶስ የመስቀል ስራ። አረ በደንብ አጨብጭባክ። ይሄ የመንበርከክ ያለ መንበርከክ አይደለም እኮ፣ እርቃኑን እኮ ነው። እርቃኑን እስከ መለመሉ እኮ ነው። ሁለንተናው ነውርን ንቆ እኮ ነው። ነውርን ንቆ እኮ ነው መንግስት የሰጠክ። ዛሬ መልእክት አለኝ። የእግዚአብሔር መንግስት ለማግኘት ጉልበት አያስፈልግም። የእግዚአብሔር መንግስት ለማግኘት ጥረት አያስፈልግም። እንደዚህ ይላል Bible ላይ እንደዚህ ይላል፣ አንተ ትንሽ መንጋ፣ አንተ ትንሽ መንጋ፣ መንግስቱን ሊሰጥ የሱ በጎ ፍቃድ ነውና አትፍራ። ዛሬ መልእክት አለኝ። መንግስቱ የተሰጠው ሰው እስኪ አሜን ይበልስ። መንግስት ተሰጥቷችኋል። በክርስቶስ ኢየሱስ ያመናችሁ፣ በኢየሱስ ክርስቶስ አዳኝነት ያመናችሁ፣ የመስቀሉ ስራ የኔ ነው ያላችሁ፣ ሞቱ ለኔ ነው፣ ትንሣኤው ለኔ ነው ብላችሁ ያመናችሁ እግዚአብሔር መንግስቱን ሰጥቷችኋል። አጨብጭቡ ለዚህ ታላቅ ንጉስ። እግዚአብሔር መንግስቱን ሰጥቷችኋል። እውነተኛው መንግስት ሰጥቷችኋል። የምነግራችሁ ግን ለመንግስት በሚያበቃ ቁመና መኖር አለባችሁ ነው የምላችሁ። ለምን? ማንም ያለህን እንዳይወስድ አጥብቀህ ያዝ ነው የሚለው። ወገኖቼ ወሳጆቹ ሰራቂዎች ናቸው። በብርቱ የሚፈልጉን ለመልካም ያልሆነ ውጭ ሊያስቀሩን የሚፈልጉ ነገሮች አሉ። ከእናንተ የሚፈለገው ውሳኔ ነው። እምቢ ለተቀበላችሁት ህይወት እሺ የምትሉበት። ለዚህ እኮ ነው ጳውሎስ እንደዚህ አለ፣ ማንም አለ ፊልጵስዩስ ላይ አላነበባችሁ? ማንም በስጋ የሚበልጥ ቢመስለው እኔ እበልጠዋለሁ አለ። ማንንም አለ በዛ season በዛ ዘመን በኔ ልክ ከፍ ያለው አዋቂ፣ በኔ ልክ የተገረዘ በሕግ ስለሚገኝ ማንም አለ። ስለ ክርስቶስ ግን እንደ ግዱፍ ቆጥሬዋለሁ አለ። ማለት እሱም በማመን የሚገኘውን ጽድቅ መንግስትን እንድቀበል አለ። እየተረዳችሁኝ? እየተረዳችሁኝ? ስለዚህ ዛሬ መልእክቴ ምን መሰላችሁ? አንድ ነው መልእክቴ። እነዚህ ሁለቱ ነጋዴዎች መንግስት የገዙት ሸጠው ነዋ። ለእኛ መንግስት የተሰጠን ተሸጦ ነው። አልገባችሁ? በ30 ብር ተሸጦ ነው። ተሸጠ እውነተኛ መንግስት።
ይኸውላችሁ፣ ቆይ ልንገራችሁ። ሸጠው። ካልገዛችሁ አታገኙትማ። የእናንተ ገንዘብ፣ የእናንተ ጉልበት፣ የእናንተ ጽድቅ እንደማይገዛው ያውቃል እግዚአብሔር። አንድ ገዢ ያስፈልጋል። ከድንግል ተወለደና መጣ። ተቆጥሮ ተሸጠ። የምስመው እሱ ነው ተባለ። ለነ ጴጥሮስ ይሁዳ ኢየሱስን እንደሳመ ነው። ለገዢዎቹ ግን ኮድ ነው። በኮድ ተሸጠ። ንጹሕ በግ፣ የዓለምን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር በግ፣ ንጹሕ በግ ተሸጠ። ንጹሕ በግ፣ ምንም እንከን የሌለበት ሰማይ የተቀበለው ንጹሕ በግ ተሸጠ። እየሰማችሁ? ያ በግ አጥንቱ እስኪቆጠር፣ skeleton ኑ እስኪታይ ተተለተለ፣ ተሸጠና ንጹሕ ነው አለ ንጉሥ ጲላጦስ። አይ አሉት፣ ይሰቀል አሉት። አስረው አጥንቱ እስኪቆጠር ገረፉት። እናንተ አለንጋው ቀላል እንዳይመስላችሁ። አንድ ሲመታው ስጋውን ነው የሚነጨው። አንድ ሲመታው already አጥንቱ skeleton ኑ ብቻ ነው የታየው። ከዛ ሳትሉ እናንተ የእናንተ ኢየሱስ የተሸጠውን ልብሱ ተፈልጎ እሱ አልተፈለገም። ልብሱ አልነበረም ህይወት፣ የክብር ጌታ እሱ ነበር ህይወት። ህይወትን ጠርቀው ሰቀሉት። አንድ ቃል እንዳልተፈጸመ ባየ ጊዜ፣ ሆምጣጤም ሰንገው አጠጡት የሚለው ቃል እንዳልተፈጸመ ባየ ጊዜ ተጠማው ብሎ ጮኸ ይላል። መጥቶም ሲያጠጡት የሚያደርጉትን አያውቁምና ይቅር በላቸው ብሎ ኤሎሄ ላማ ሰበቅታኒ ብሎ ከጮኸ፣ ኃያል ሆይ ብሎ ከጮኸ በኋላ ነፍሱን ሰጠ። ከዛ ሳትሉ ማቴዎስ እንደዚህ ዘግቧል። የትኛውን ቦታ ይዘግበው? የቤተ ክርስቲያን መጋረጃ ከላይ እስከ ታች ተቀደደ። ሙታኖች የበሰበሰ ሬሳ ተነሳ። ወደ ቅድስቷ ከተማ መጥተው ታዩ። መቶ አለቃው ትኩር ብሎ ይመለከት ነበር። ይህ በእውነት አለ ንጹሕ የእግዚአብሔር በግ ነበረ አለ። ንጹሕ ነው የተሸጠው። ይሄ ንጹሕ በግ መጣና ከትንሣኤ በኋላ መንግስቴን አንተ ትንሽ መንጋ አለ፣ መንግስቴን ልሰጥህ የኔ በጎ ፍቃድ ነውና አትፍራ። እስኪ መንግስት የተቀበለ ሰው ያጨብጭብ። ከእናንተ አንድ ይጠበቃል፣ አንድ ነገር ይጠበቃል። እንደገና አጨብጭቡለት። እንደገና። የተሰጣችሁን መንግስት መጠበቅ ብቻ ነው ከእናንተ የሚጠበቀው። ለምን? ሐሰተኞቹ በዝተዋል። ማቴዎስ 24:25 ግቡና አንብቡት። ብዙ challenge ኦች አሉ። እናንተ ግን የተሰጣችሁን መጠበቅ ነው። እንዴት ትጠብቃላችሁ መሰላችሁ? ሶስት ነጥብ ሰጣችኋለሁ። በመንግስትን ለመቀበል የምታዋጡት አንድ ነገር የለም። ኢየሱስ ጨርሶታል። እናንተ መቀበል ብቻ ነው። ላሳያችሁ። እሺ፣ በምን ላሳያችሁ? አሁን ለምሳሌ የእግዚአብሔር መንግስት በቤተ ክርስቲያን በኩል እንቀበላታለን ብያችኋለሁ። እንዴት እንቀበላታለን? በንስሐ ክርስቶስ ኢየሱስን በማመን የእግዚአብሔርን መንግስት ተቀበልን። ይገባል ሀሳቤ? Okay። ከተቀበልን በኋላ ሶስት ነገር ያስፈልጋል። በውድ ዋጋ ስለተሰጠን ነገሩን የዋጋውን ያህል መያዝ አለባችሁ። አንደኛ አጥብቆ በመያዝ። ምን ማለት ነው? ወደ ቀኝም ወደ ግራም አይናፍቅህ። የሚናፈቅ አንተ ውስጥ አለ። ወደ ቀኝም ወደ ግራም ማለት ያለባቸው አንተ ላይ እንጂ እነሱ ላይ አይደለም። አልገባም። ዓለምን አትያት፣ በዓለም ያለውን አትውደደው። የተቀበልከው ህይወት የሚመጣ መንግስት አለ አንተን ሊወስድ። አረ አሜን በሉ። ለሚሰርቃችሁ ማንኛውም እግዚአብሔራዊ የሌለ እግዚአብሔራዊ ያልሆነ ጉዳይ፣ መልካም ክፉ ብቻ አይደለም፣ መልካም ቢሆን ሽጡት፣ ከእሱ አትበልጥም በሉት። የመጀመሪያው ነው። Bible ቆላስይስ ላይ እርሱ እስኪመጣ ድረስ ምኑ መንግስቱ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ቀድሳችሁ ጠብቁ አይልም? አንድ በጣም የሚገርም በብሉይ ኪዳን የተሰጠውን መንግስት የተሰጠውን ህይወት የጠበቀ ሰው ላሳያችሁ። ዳንኤል ይባላል። በ127 ሀገር ንጉሱ ሾመ ሹማምንቶችን። ታስታውሳላችሁ? ሹማምንቶችን ሲሹም በ127 ሀገር ዳንኤልንም ሾመው። ግን ከ127 ሀገር ከሁሉም ዳንኤልን ደግሞ ከፍ ከፍ senior ማድረግ ፈለገ። ከሱ በቀር ቀጥሎ ሊያደርገው ፈለገ። 126ቱ አይልም Bible፣ በዳንኤል ላይ ተነሱበት ይላል። Bible እንዲህ ይላል፣ ሰበብም ይፈልጉበት ነበር ይላል። መስሪያ ቤት በሙስና ይመጣሉ፣ አያገኙትም። በዚህ ይመጣሉ፣ አያገኙትም። በዚህ ይመጣሉ፣ አያገኙትም። በዚህ ይመጣሉ፣ አያገኙትም። ምን ልበላችሁ፣ እዚች ጋር ላቁማችሁና ያቺን አመንዝራ ኢየሱስ ክርስቶስ ጋር እያዳፏት የመጡት እናንተ ወንዱ የታል ምናምን ትላላችሁ። ሰዎች እኮ በሙሴ ወንበር የተቀመጡ ናቸው። ምንድን ነው ከሴቲቷ ጋር ያላቸው? ከሴቲቷ ጋር ጉዳይ የላቸውም። በአንድ ነገር ያጠምዱት ዘንድ ነው የሚለው። ማጥመጃ ነው። እሱን ሊያጠምዱት ነው የመጡት። እሱ አይደለችም ፍላጎታቸው። እሱን ለማጥመድ ግን እሷ ብትሞት ለእነሱ ጉዳያቸው አይደለም። እሱን ነው የሚፈልጉት። መጡ እያዳፏት። እቺ ሴት ዝሙት ስታደርግ ተገኝታለች። በሙሴ ወንበር በሙሴ ሕግ ይሄንን ያደረገ ይገደል ተብሏል አለች። ኢየሱስ ጎንበስ ብሎ ጻፈ እላቸው። አይገደልም ካሉ ከአይሁድ ጋር ሊያጣሉት ነው። የሙሴን ሕግ ይቃወማል። ትገደል ካለ ከሮም ጋር ሊያጣሉት ነው። እነ ጁልያስ ቄሳር አሉ። አንጀቱን ነው የሚዘረግፉለት። በጣም ክፉ ናቸው። ከሁለቱም ጋር ሊያጣሉት ነው። ገባዋ ጻፈና ቀና አለና ከእናንተ ኃጢአት የሌለባት ይጓዳል። ከትልቁ እስከ ትንሹ አንድ አንድ እያለ እንደወጣ ዳንኤልም 126ቱም በዚህ ይመጡበታል አያገኙትም፣ በዚህ ይመጡበታል አያገኙትም፣ በዚህ ይመጡበታል አያገኙትም። መጨረሻ ላይ ምን እንደተገኘበት ታውቃላችሁ? ከተገኘብህ ይሄ ይገኝብህ። የቱ መሰለ? በአምላኩ ፊት ዳንኤል በታላቁ ንጉሥ ፊት ሚኒስተር ነው። አንተ አንድ ሱቅ ይዘክ በቀን ሶስቴ መጸለይ ያቅቶሃል። እሱ ሚኒስተር ሆኖ የምስራቁን በር ከፍቶ ወደ ታላቁ መቅደስ ወዳለበት ለሰለሞን ወደ ተገባለት ኪዳን ወደ ምስራቁ በር እንደዚህ ከፍቶ ወደ እውነተኛው ጌታ ወደ ጄሆቫ ጃራ ወደ ያህዌ ንሲ ወደ ያህዌ ይሪ ኦ ያህዌ ሞላ ወደ ተባለ ወደ ታላቁ ንጉሥ የሰዎችን እስትንፋስና መንገድ የያዘ እስትንፋሱን በወሰደ ጊዜ ሁሉ ወደ አፈር ወደሚመልሰው ወደ እሱ መጸለይ ጀመረ። ይጸልያል። በቀን ሶስቴ ይህንን ያደርጋል። ጠላቶቹ አዩት አዩት፣ ይጸልያል አሉ። Okay አሉ። ንጉሱን እንደዚህ አሉ፣ ንጉሥ ሆይ ለ30 ቀን ማንም ወደ እግዚአብሔርም ወደ ሰውም እንዳይጸልይ ይሄን ያደረገ በአንበሳ ጉድጓድ ውስጥ ይጣል አሉት። እሱ ግን ይጸልያል። እነሱ ያውጃሉ፣ እሱ ይጸልያል፣ እነሱ ያውጃሉ። ምን ያህል እንደተከተሉት የምታውቁት ጓዳው፣ ቤቱ፣ ጓዳ ጎድጓዳው ድረስ መጡ። እንደመጡ ምን እንዳገኙ ታውቃላችሁ? እንደለመደው ይላል። እንደዚህ ይሁን ልማዳችሁ፣ እንደዚህ ይሁን። አሜን በሉ ባካችሁ። ማነው አሜን የሚል እስኪ? እንደለመደው የምስራቁን በር ከፍቶ ወደ ታላቁ ንጉሥ እየጸለየ እያለ look ስሙኝ፣ ከጸለየ አንበሳ ይበላዋል፣ ካልጸለየ አይበላውም። ሌላው ጥበብ ሲሉ እሱ አምላኩን ሳያገኝ ሳይበላ ከሚኖር አምላኩን አግኝቶ ተበልቶ ቢኖር ይሻለዋል፣ ቢሞት ይሻለዋል። መረጠ። አምላኩን በጣም ከአምላኩ ጋር ተጣበቀ። Intimacy ው ጠንካራ ነው እንጂ ከነሱ ጋር ፉክክር ይዞ አይደለም። እሱን ሳያገኝ መኖር በጣም እንደማይችል ገባው። ስለዚህ ሲጸልይ ያገኙት፣ ያዙት፣ እያዳፉት መጡ። ንጉሥ ሺህ ዓመት ንገስ፣ እንደ ሜዶንና እንደ ፋርስ ሕግ ይህ ሰው ይሄን ያደረገ እንደዚህ ይሆናል። አንተ ከፍ ከፍ ልታደርግ ከኛም በላይ ከፍ ልታደርገው ምንም እኮ አላደረጋቸው። ልታደርገው የምትፈልገው ዳንኤል ጸልየዋል፣ አምጾብሃል አሉት። በል አሉት። እንደ ሜዲዮምና እንደ ፋርስ ሕግ እየሰማችሁ ነው። እንደ ሜዲዮምና እንደ ፋርስ ሕግ ዳንኤልን አንበሳ ጉድጓድ ውስጥ ጣለው አሉት እና አስጨነቁት። ንጉሱ ይወደው ስለነበረ ፍርዱን ሊያዘገይ ፈለገ ይላል። በፍጹም አሉት። ከዛ ንጉሱ እንደዚህ ይዞት ዳንኤልን አጭሩን መንገድ ትቶ ረጅሙን መንገድ ይዞት፣ ሰው ለካ ሲወድ እስከዚህ ነው። ስማኝ፣ ይዞት መጣና ልክ አንበሳ ጉድጓዱ ጋር ሲደርስ ናውጣ የእግዚአብሔር ሰው sorry ግን ይቅርታ እንደዚህ ያለው ሁልጊዜ የምታመልከው አምላክ ሰው ለካ እየወደደም ይጥልሃል። ዳንኤል የታመንክለት የወደድከው የጠራኸው ስራ እያለብህ ቅድሚያ የሰጠኸው አንበሳ እያለ እሱን ሳላገኝ ከምኖር ብሞት ይሻላል ብለህ የወሰንክለት አምላክ ያድን አሉት። ግን እንከን አልተገኘበትም። እንከኑ ጸሎቱ ነው። እንከን ጸሎት ይሁንባችሁ። አሜን። አረ አንድ አማኝ ጮሆ እስኪ አሜን ይበለኝስ። ያድን አሉት እና ያድን በቃ አለውና ወረወረው ወረወረው። ዳኒ አንበሳ ጉድጓድ ውስጥ። የዛ ቀን እንቅልፍ ዳንኤል ተኝቷል ካልከኝ አልተኛም። ለምን አይተኛም መሰለህ? መልአኩን አያየውማ፣ አፉ ተዘግቶ ነው የሚያየው። ምናልባት ጠግቦ ይሆናል፣ ከትንሽ ደቂቃ በኋላ ይበላኛል እያለ ይጠብቃል። ጥንቸልና አንበሳ ቢተኙ ታዲያ ማን ነው የሚተኛው እንቅልፍ የሚይዘው? እሱን አስብ እንጂ። ቢያይ ዳኒ አይበላም። ቢያይ ዳኒ፣ እኔ ዳኒ መጣሉ አይደለም የሚገርመኝ፣ ንጉሱ ነው የሚገርመኝ። Crazy ነው እንዴ ንጉሱ? እየሰማችሁ ነው? ሌሊት መጥቶ አንበሳው ሴት ታለ የልዑል አምላክ ባሪያ እየዞረ አይገባም። እሱ እኮ የልዑል አምላክ ባሪያ ሁልጊዜ የምታመልከው አምላክ ሊያድን ችሏልን ብሎ ሲጠይቀው ዳንኤል እንዲህ አለ፣ ንጉሥ ሆይ 1000 ዓመት ንገስ፣ እግዚአብሔር ቅንነቴን አይቶ ያኛው መንግስት እውነተኛው መንግስት ቅንነቴን አይቶ መልአኩን ልኮ የአንበሳውን አፍ ዘጋው አለ፣ ዘጋው አለ፣ ዘጋው አለ። ዛሬ እንደዚህ አይነት ትውልድ ይመጣል። ከዓለም ድፈት ራሳቸውን የሚጠብቁ በምስራቅ፣ በደቡብ፣ በምዕራብ፣ በዚህ በዛ ሰይጣን ሲመጣባቸው እምቢ የሚሉ በቅድስና መንፈስ የተሞሉ ሴትና ወንድ ልጆች ይወለዳሉ።
ዘጋው አለ። አቤት ዘጋው አለው። ንጉሱም ዳንኤልን አስቸኩሎ አስወጥቶ ይላል። እኔ ለምን አልገደላቸውም ስል ለካ ያልገደላቸው የሚበሉት ሌላ ተዘጋጅቶላቸዋል። 126ቱንም ከነ ቤተሰቦቻቸው እስከ 800 ሊሆኑ ይችላሉ ተብሎ ይገመታል። ከነ ቤተሰቦቻቸው ይዘው መጡ። ሲወረውሯቸው መሬት ሳይደርሱ ገነጣጥለው። መልእክት አለኝ። መንግስት ካንተ ጋር አለ።
ሚሊዮኖች የተበሉበት ነገር ላይ አንተ አትበላም። ብዙ ሺዎች የወደቁበት ነገር አንተ አይጥልህም። ታምናለህ? ወጥተህ አትቀርም፣ ወጥተህ አትቀርም። አጋጣሚ መጥቶ አይጥልህም። አንድ አማኝ ጮህ እስኪ አሜን ይበል እስኪ።
ዳንኤል ታውቃለህ፣ አምላኩ የዳንኤልን አምላክ የማያመልክ ቤቱ እንደ የጉድፍ መጣያ ይሁን እኮ አለ። መንግስቱ እኮ ሁሉን ይገዛል እኮ አለ። ለምንድን ነው ዳንኤል ያንን kingdom ያስተዋወቀው ካላችሁ፣ ውሳኔው። የውሳኔ ህይወት በህይወታችሁ ሊኖር ይገባል። መንግስትን እናንተ አይደለም ያመጣችሁ፣ ተሰጥቷችሁ ነው። የተሰጠው ሰው ደግሞ thank you ነው ማለት ያለበት። ግን ያንን የምትጠብቁበት ውሳኔ ያስፈልጋችኋል። ታውቃለህ፣ አንተ አይደለም እግዚአብሔርን የምታነቃቃው፣ ግን መንግስት ተቀብለሃል። ይሄ መንግስት በመረዳት ሶስተኛ ይዛችሁት ሂዱ። Thank you እግዚአብሔር ሰው። በመረዳት አንደኛ ከሚማርካችሁ ነገር ውጡ። እየሰማችሁ ነው። ሊሰርቃችሁ ከሚፈልገው ነገር ውጡ። ሁለተኛ የውሳኔ ሰው ሁኑ። ሶስተኛ ልክ በእርሻ ውስጥ የተቀበረውን እንደተመለከተ እንዳየና ያለውን ሸጦ እንደገዛ በመረዳት እዩት። መንግስትን በመረዳት እዩት። የእግዚአብሔር አገዛዝ በሙላት አንድ ቀን እናንተ ዓለም በቤተ ክርስቲያን በኩል ይገለጣል። ያኔ ሞት በሕይወት ይሸነፋል፣ በሕይወት ይሸነፋል። የሚበሰብሰው የማይበሰብሰውን አካል ይለብሳል። ከበጉ ጋር ለዘላለም በማያረጅ ማንነት ለዘላለም ከበጉ ጋር እንኖራለን። ጨረቃና ከዋክብት አያስፈልገውም። በጉ ራሱ ብርሃን ወደሆነበት መንግስት ውስጥ፣ ፍጹም ወደሆነ መንግስት ውስጥ፣ እናንተ የአባቴ ብሩካኖች ከዘላለም እስከ ዘላለም ወደ ተዘጋጀላችሁ ወደ አባቴ ደስታ ግቡ ወደ ተባለበት መንግስት ውስጥ እግዚአብሔር ጠቅልሎ ያስገባናል። ማን ነው ለጌታ ክብር የሚሰጥ?